ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ለምኔ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ዋልክሙ ኵልክሙ ፍቁራነ ግዕዝ። በከመ እቤለክሙ ኵለሄ እፎ ውእቱ ትምህርት ልሳነ ግዕዝ ታነብቡኑ ውስተ ቤትክሙ? ዮምኬ በከመ ቀዲሙ ንወጥን ትምህርተነ በእንተ ተውሳከ ግስ ምዕራፍ 5 ተውሳከ ግስ ምዕራፍ 5 ተውሳከ ግስ፣ ተውሳከ ግስ ብለን አይተናል። ተውሳከ ግስ ትምህርት 3፣ ትምህርት 3 በተውሳከ ግስ ውስጥ ሆኖ ልናየው የፈለግነው፣ ትምህርት 3 ልናየው የፈለግነው ተሰሐቢ የሚል ቃል ነው ዛሬ የምናየው። ተሰሐቢ፣ ተሰሐቢ የምንለው ምኑ አይነቱን ነው? ተሰሐቢ የምንለው ይሄ object የምናደርገው በአገባብ ላይ ያለውን ለማየት ነው። ትምህርት 3 ተሰሐቢ የሚለው ቃል፣ ተሰሐቢ የሚለው ቃል ራሱ፣ ተሰሐቢ የሚለው ቃል ሰሐበ፣ ሳበ ወይም ጎተተ ሊሆን ይችላል። ጎተተ ከሚለው ግስ የተገኘ ነው። ከሚለው ግስ የተገኘ ሲሆን እንግዲህ ተሰሐቢ ማለት ተሳቢ፣ በአማርኛ ተሳቢ ወይም ተጎታች ልንለው እንችላለን። ተጎታች ማለት ነው ይሆናል። ይሄ ነው። ስለዚህ ተሰሐቢ ምንድን ነው ብንል በአገባብ ውስጥ ትልቁን ይሄ ገቢርና ተገብሮውን የያዘልን ቃል ነው። በአገባብ ውስጥ ወይም በአረፍተ ነገር ውስጥ ገቢርና ተገብሮ የምንለው አካሄድ አለ። ስለዚህ በግሶችና በቃላት ይወሰናል። ግሱና ቃሉ ተመሳሳይ ስለሚሆን እሱን ነው የምናየው ማለት ነው። ተሰሐቢ የሚለው፣ ተሰሐቢ ማለት የሚጎተት፣ የሚሳብ፣ ሐሳቡ በአማርኛ ሁል ጊዜ ን ብለን የምንተረጉመው ምሳውን፣ ልብሱን። ስለዚህ ምሳውን በላ፣ ልብሱን ለበሰ። ስለዚህ ለበሰ፣ በላ የሚሉ ግሶቹ ሁልጊዜ ተሳቢ የሚፈልጉ ቃላት ስለሆኑ፣ ስለዚህ ተሰሐቢ የምንለው ሁልጊዜ በአማርኛ ን የሚል ነው። በግዕዝ ሕግ ደግሞ ተሰሐቢ አባቶቻችን ገቢር እና ተገብሮ ብለው ስለሚከፍሉት ተሰሐቢ የሚባለው ገቢር ነው። ገቢር transitive and intransitive verb የምንለው ማለት ነው። ስለዚህ ተሰሐቢ የሚለው ሁልጊዜ ን ተብሎ የሚተረጎም ማለት ነው። ስለዚህ ተሰሐቢ የሚለውን ማየት እንችላለን። ሕግ አለው። በግዕዝ ብዙ ሕጎች ስላሉት ሕግ 1 ብለን ብናየው ሕግ 1 ላይ በሳድስ ፊደል የሚጨርሱ ቃላት ተሳቢ በሚሆኑበት ጊዜ ወደ ግዕዝ ይቀየራሉ። ወደ ግዕዝ ይቀየራሉ። ይሄ አንደኛው ሕግ ነው። የሕግ 1 ፎርሙላ ነው። በሳድስ ፊደል ይጨርሱ የነበሩ ቃላት ተሳቢ ለማድረግ ን ብሎ ለመተርጎም በሳድስ የሚጨርሱት እንዳሉ ባለቤት መሆን ይችላሉ። ከባለቤት ወደ ተሳቢ ለመቀየር የግድ የመጨረሻውን ፊደል ወደ ግዕዝ መቀየር ያስፈልጋል ማለት ነው። በሳድስ ፊደል ዘይፌጽሙ ቃላት ኩለሄ ይትዌለጡ ኀበ ግዕዝ ለገቢረ ተሰሃቢ፣ ለገቢረ ተሰሃቢ። አጽምዑኒ። በሳድስ ፊደል ዘይፌጽሙ ቃላት ኩለሄ ይትዌለጡ ኀበ ግዕዝ ለገቢረ ተሰሃቢ። ተሳቢ ለማድረግ ሁልጊዜ ወደ ግዕዝ ይቀየራሉ። ይሄ ሕጋቸው ነው። ምሳሌ እንግዲህ ገቢርና ተገብሮ ብለው ሲከፍሉ አባቶቻችን ተገብሮ የሚሉት ባለቤቱን ነው። ገቢር የሚሉት ተሳቢ የሚሆነውን ነው። ምሳሌ ተገብሮ ቃል ብዬ ባየው ተገብሮ ቃል ወይም ቃላት፣ ገቢር ቃላት ለምሳሌ ብርሃን፣ ብርሃን፣ ጾም፣ ሞት ወይም ሕይወት፣ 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 ሰማይ፣ ማይ። ስለዚህ እነዚህ አጠቃላይ ትርጉማቸው ተመሳሳይ ነው። ብርሃን ብርሃን ነው። ጾም ጾም ነው ወይም ጦም፣ ሕይወት ሕይወት ነው። ሰማይም ሰማይ ነው። ማይ ውሃ ማለት ነው። ስለዚህ እነዚህ እንደ ባለቤቱ ነው መግባት ይችላሉ። ባረፍተ ነገር ጊዜ ተገብሮ ቃላት ስለሆኑ ብርሃን መጽአ ውስተ ዓለም እያልን ልናየው ነው። ጾም የሚለውም ሕይወት የሚለውም ሰማይ የሚለውን ሰብ የምንለው ራሱ ሰብ ይሄ ሰው የምንለው። ስለዚህ እንዳያቸዋቸው ሳድስ በሳድስ ፊደል ነው የሚጨርሱት። ተገብሮ ቃላት ይባላሉ። እነዚህ ተገብሮ ቃላት ብርሃን ን ሳድስ ነው። ጾም ም ሳድስ ነው። ሕይወት ት ሳድስ ነው። ሰማይ ይ ሳድስ ነው። ማይ ይ ሳድስ ነው። በጣም ብዙ ቃላት አሉ። እነዚህ ምድር ምድር ብንልም ተመሳሳይ ነው። ስለዚህ እነዚህን ቃላት ተሳቢ በሚሆኑበት ጊዜ ብርሃን የነበረው ብርሃነ ይላል። ይሄ ብርሃንን የሚል ትርጉም ያመጣል። ጾም የነበረው ጾመ ይላል። ጾምን የሚል ትርጉም ያመጣል። ሕይወት የነበረው ሕይወተ፣ ሕይወትን ወይም ኑሮን ይላል። ን የሚል በአማርኛ ያመጣል። ሰማይ ሰማይን ይላል። ሰማይን ሰማይን ብዬ ነው የምተረጉመው ሁልጊዜ። ማይ የሚለው ማይ ሲተረጎም ይሄ ሰማየ ነው የሚለው፣ ማየ ነው የሚለው። ማይ የሚለው ውሃን፣ ውሃን እዚህ ጋር ውሃ ነው፣ እዚህ ጋር ውሃን ብዬ መተርጎም አለብኝ። ሰብ የሚለው ሰብአ ይልና ሰውን የሚል ትርጉም ያመጣል። ምድር የሚለው ምድረ ብሎ ምድርን የሚል ሕግ ያመጣል ማለት ነው። ስለዚህ እነዚህን ቃላት የምታዩቸው በሙሉ ወደ ግዕዝ ፊደል መቀየር አለባቸው ነው። ስለዚህ ሕግ አንድ ላይ በሳድስ ፊደል የሚጨርሱ ቃላት ተሳቢ በሚሆኑበት ጊዜ ወደ ግዕዝ ይቀየራሉ ይላል። ስለዚህ እነዚህ ቃላት ናቸው፣ እነዚህም ቃላት ናቸው። ግን ሁልጊዜ ማስታወስ ያለብን እነዚህ ተገብሮ ግስ ይፈልጋሉ፣ ተገብሮ ግስ ይፈልጋሉ። እነዚህኞቹ ደግሞ ገቢር ግስ ይፈልጋሉ። ከግሱም ጋራ አቻ ሁነው ነው የሚሄዱት ማለት ነው። ይህንን እንዳትረሱ። ለምሳሌ ቃል የሚል ብጨምርም ቃለ ነው የሚለው። ቃለ ይሄ ቃልን የሚል ትርጉም ይኖራል ማለት ነው። ምሳሌ በአረፍተ ነገር እናያቸው። ምሳሌ በአረፍተ ነገር ለምሳሌ ተገብሮ አረፍተ ነገር ይሄ ማለት passive sentence ወይም passive voice የምንለው ማለት ነው። ከዚያ ወደዚህ ገቢር አረፍተ ነገር፣ ገቢር አረፍተ ነገር ብርሃን በሚለው ብርሃን ተርእየ ወይም ተርእየ ብርሃን፣ ተርእየ ብርሃን ማዛወር እችላለሁ። ስለዚህ ይሄ ግስ ተገብሮ ግስ ነው። ይሄ ባለቤት ነው። ብርሃን ተርእየ፣ ብርሃን ታየ ተብሎ ይተረጎማል። ስለዚህ ይሄ ተሳቢ የለውም ማለት ነው። ብርሃን ታየ ስል ተሳቢ አይፈልግም። ተገብሮ አረፍተ ነገር active voice ኡ ሁልጊዜ ምን አይፈልግም? ተሳቢ አይፈልግም። ገቢር አረፍተ ነገር ግን የግድ ተሳቢ ይፈልጋል ማለት ነው። ብርሃን ተርእየ የነበረው ብርሃን የሚለው ተሳቢ ይሆናል። Subject የነበረው object ይሆናል። በዚህኛው አረፍተ ነገር subject የነበረው ባለቤት የነበረው ተሳቢ ሆኖ ይገባል። እዛ እንግሊዘኛው ላይም የምታስታውሱት active voice ኡ the subject is the doer of the action ነው የሚለው። Passive ደግሞ subject is the receiver of the action ነው የሚለው። ስለዚህ ይሄኛው receiver መልእክት ተቀባይ ነው። እዚህ ጋር active ተገብሮ አረፍተ ነገር ሲሆን መልእክት ተቀባይ ነው። እዚህ ጋር ደግሞ ፈጻሚ ሆኖ ይመጣል ማለት ነው። ብርሃን ታየ ስንል ብርሃኑ ነው የታየ፣ ተሳቢ አይፈልግም። የግድ ይህንን ወደዛኛው ስቀይረው ግን ርእየ ብርሃነ ይላል። ማን የሆነ አካል እዚህ ጋር ባለቤት ይፈልጋል። ርእየ ብርሃነ ወይም ዓይንየ፣ ዓይኔ ብርሃንን አየ። ስለዚህ እዚህ ጋር ይሄ ባለቤት ነበረ፣ ባለቤት ነው። ይሄ ማሰሪያ አንቀጽ ነው። ስለዚህ ተገብሮ አረፍተ ነገር ላይ የግድ ባለቤቱና ማሰሪያ አንቀጹ ይሆናል። ማየት ማስተዋል ያለባችሁ ሁልጊዜ እነዚህኞቹ ባለቤት ይሄ ተገብሮ አረፍተ ነገር ባለቤትና ግስ ወይም ማሰሪያ አንቀጽ ብቻ ይፈልጋል ማለት ነው። ያ ማለት ደግሞ ግሱ ሁልጊዜ ተገብሮ አረፍተ ነገር ነው። ተገብሮ ግስ ነው የሚሆነው። Passive ነው የሚሆነው። ተርእየ፣ ርእየ የነበረው ተርእየ ማለት አለበት። ብርሃን ርእየ ብንል ስህተት የሆነ አረፍተ ነገር ነው። ብርሃን ርእየ ብንል፣ ብርሃን ተርእየ ስንለው ግን ትክክለኛ አረፍተ ነገር ይሆናል ማለት ነው። እዚህ ጋር ስንመጣ ይሄ ባለቤት ይሆንና ባለቤት ዓይንየ፣ ዓይኔ ብርሃንን አየ፣ ይሄ ማሰሪያ አንቀጽ ይሆንና ብርሃነ ሲል ተሳቢ ሆነ ማለት ነው። ስለዚህ የተሳቢ ወይም የተሳቢ ባህሪያት ይህንን ይመስላሉ ማለት ነው። ይሄ ገቢር አረፍተ ነገር ይባላል። ይሄኛው ተገብሮ አረፍተ ነገር። ብርሃን ብርሃነ ማለት አለበት። ብርሃንን ስንተረጉመው ይሄ ብርሃነ የሚለውን ብርሃንን ማለት አለብኝ ማለት ነው። ጾም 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 ወይም ትፌውስ፣ ትፌውስ ቁስለ ነፍስ ብል እዚህ ጋር ጾም ቁስለ ነፍስ ተመልከቱ። ጾም ትፌውስ ቁስለ ነፍስ። ትፌውስ የሚለው ትንቢት ስለሆነ ነው እንጂ ተገብሮ ግስ ነው። ፈወሰ፣ ተፈወሰ፣ ፈወሰት፣ ትፌውስ፣ ፈወሰ ይፌውስ፣ ተፈወሰ ይትፌወስ፣ ተፈወሰት ትፌውስ፣ ፈወሰት ትፌውስ ሲል ተገብሮ ነው። ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች እያለ ነው። ስለዚህ ተሳቢ አይፈልግም ማለት ነው። ወልድየ፣ ወልድየ ያፈቅር ጾመ ወይም ደግሞ ንጹም ጾመ፣ ንጹም ጾመ። ተመልከቱት። ወልድየ ያፈቅር ጾመ። እዚህ ጋር ያፈቅር የሚለው ግስ ገቢር ግስ ነው። ጾመ የሚለው የግድ ጾም ማለት የለበትም። ጾመ፣ ልጄ ጾምን ይወዳል። ንጹም ጾመ፣ ጾምን እንጹም። ወናፍቅር ቢጸነ፣ ወናፍቅር ቢጸነ። ተመልከቱ። ቢጽ የነበረው ቢጽ እዚህ ጋር ቢጽ ብለው ቃሉ ቢጽነ ብለው ቢጽነ ማለት ጓደኛችን ወይም ቢጽ ብለው እዚህ ጋር ማለት የሚችለው ቢጸ ነው የሚል። ቢጸ ማለት ቢጽ ጓደኛ፣ ቢጸ ጓደኛን ተብሎ ይተረጎማል። ስለዚህ ወናፍቅር ቢጸነ እዛ ጾመ ድጓውን በዛው ልንገራችሁ ብዬ ነው። ቅዱስ ያሬድ የደረሰው ነው። ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ ይላልና ያንንም በዛው እንድታውቁት ነው። ንጹም ጾመ ጾምን እንጹም፣ ወናፍቅር ቢጸነ ጓደኛችንን እንውደድ ማለት ነው። ስለዚህ በዚህ መልኩ ገቢር አረፍተ ነገር ይባላል ይሄ ማለት ነው። ገቢር አረፍተ ነገር ማለት ነው። ይሄ ወልድየ ያፈቅር ጾመ። ወደ ሶስተኛው ብንል ሰናይ ውእቱ ሕይወትየ ብል እኔ ኑሮዬ ሕይወቴ ጥሩ ነው። ስለዚህ ተገብሮ ነው ማለት ነው። ሰናይ ውእቱ ሕይወትየ፣ ሕይወትየ። አነ አፈቅር ሕይወተ ብል ደግሞ ተገብሮ አረኩት ማለት ነው። ስለዚህ አነ አፈቅር ሕይወተ፣ ሕይወትን እወዳለሁ ልል እችላለሁ ማለት ነው። ስለዚህ ይሄ ሕይወት የነበረው ሕይወተ ማለት የግድ ይላል ማለት ነው። ሌላ ብናይ ሰማይ የሚለው ሰማይ፣ ሰማይ፣ ሰማይ ተፈጥረ በአምላክ ወይም በፈጣሪ። ሰማይ ተፈጥረ በአምላክ፣ ተፈጥረ የሚለው ተገብሮ ግስ ሆነ ማለት ነው። ሰማይ ተፈጥረ፣ ስለዚህ ሰማይ ባለቤት ይሆናል። ይሄንን አምላክ ፈጠረ ሰማየ ይላል ማለት ነው። ስለዚህ አምላክ ፈጠረ ሰማይ ብል ስህተት ይሆናል። አምላክ ፈጠረ ሰማየ፣ ፈጠረ የነበረው ወደ ተፈጥረ ይቀየራል። ሰማይ የነበረው ሰማየ ማለት አለበት ማለት ነው። ስለዚህ ይሄ አምላክ ሰማይን ፈጠረ፣ አምላክ ፈጠረ ሰማየ ወምድረ ነው የሚል እንጂ ይሄኛውን አምላክ ወይም ፈጣሪ፣ ፈጣሪ ፈጠረ ሰማየ ወምድረ ሁለቱንም በአንድ ላይ ባየው ሰማየም ማለት አለበት፣ ወምድረም ማለት አለበት። ስለዚህ ፈጣሪ ፈጠረ ሰማየ ወምድረ ይላል እንጂ ፈጣሪ ፈጠረ ሰማይ ወምድር ካልኩት ስህተት ይሆናል ማለት ነው። ስለዚህ አረፍተ ነገሩ የግዕዙ አባቶቻችን ይሄንን በጣም በትልቁ ነው፣ በትልቁ የግዕዝ ቋንቋ መጠበቅ ያለበት ገቢርና ተገብሮን ማወቅ ነው። ገቢርና ተገብሮ ማለት ተገብሮው ባለቤቱም ተገብሮ ሲሆን ግሱም አብሮ ተገብሮ ይሆናል። ባለቤቱ ገቢር ሲሆን ግሱም አብሮ ገቢር ይሆናል ማለት ነው። ስለዚህ ከዚህ ውስጥ ስናይ ርእየ፣ ያፈቅር፣ አፈቅር፣ ፈጠረ፣ ፈጠረ፣ እነዚህ ፈጠረ የሚሉ ግሶች ገቢር ግሶች ናቸው ማለት ነው። ግሶቹም አብረው ወይም ማሰሪያ አንቀጹም አብሮ ገቢር ይሆናል ማለት ነው። ስለዚህ እነዚህ ቃላት የግድ ወደ ተሳቢ ለመቀየር ግዕዝ መሆን አለባቸው የሚለው የመጀመሪያው። ሌላ ምሳሌ ብነግራችሁ ለምሳሌ ማይ የሚል ነግሬያችሁ ነበር። ተገብሮው ላይ ተገብሮ አረፍተ ነገር፣ ተገብሮ እና ገቢር ብለን ነው እያየን ያለ። ገቢር አረፍተ ነገራት፣ ገቢር አረፍተ ነገራት፣ ተገብሮ አረፍተ ነገራት፣ ገቢር አረፍተ ነገራት። ለምሳሌ አብርሃም ተሰትየ፣ ተሰትየ ማይ በአብርሃም ልል እችላለሁ፣ በቀላሉ እንዲገባችሁ። ይሄ አንድ አረፍተ ነገር ነው። ውሃው በአብርሃም ተጠጣ፣ passive፣ ውሃው በአብርሃም ተጠጣ። ይህንን ወደ ገቢር ቀይሩት ብላችሁ አብርሃም ሰትየ ማየ ይላል ማለት ነው። ይሄ ሌላ sentence ነው፣ ሌላ አረፍተ ነገር ነው። ስለዚህ አብርሃም ሰትየ፣ ተሰትየ የነበረው ሰትየ ብሎ መቀየር፣ ማይ የነበረው ማየ ተብሎ በአብርሃም የነበረው አብርሃም ራሱ ባለቤት ይሆናል ማለት ነው። ሰብእ ተፈጥረ፣ ሰው ተፈጠረ በማን?
በአምላክ ብል ይህንን ወደዛ ለመቀየር በጣም ቀላል ነው። አምላክ ፈጠረ ሰብአ ይላል ማለት ነው። ስለዚህ ሰብ የነበረው ሰብአ፣ እዛ ጋር የነገርኳችሁ ቅድም ሰብ የነበረው ሳድስ የጨረሰው የግድ ወደ ማን መቀየር አለበት? ወደ ግዕዝ ገቢር ለማድረግ። ስለዚህ አምላክ ፈጠረ ሰብአ፣ ሰብ ተፈጥረ በአምላክ። ይሄኛው ተገብሮ አረፍተ ነገር ሲባል፣ ይሄኛው ደግሞ ገቢር አረፍተ ነገር ይባላል ማለት ነው። ቃል ተነግረ፣ ቃል ተነግረ በዳዊት ልል እችላለሁ። ቃሉ በዳዊት ነው የተነገረው፣ በዳዊት ነው። ይህንን ወደ ተገብሮ አረፍተ ነገር ስቀይረው ዳዊት ነገረ ቃለ፣ ዳዊት ቃልን ነገረ ነገረ። ምድር ተመላት፣ ምድር ተመላት፣ ምድር ተመላት፣ ተመላች ለማለት ነው። በማይ ምድር ተመላት በማይ የሚለው ማይ መልአ ምድረ ይላል ማለት ነው። ስለዚህ አሁን ውሃ ምድርን መላ ወይም መላ ልንል እንችላለን። ስለዚህ በዚህ መልኩ ይሄኛው አረፍተ ነገር ይሄ ገቢር አረፍተ ነገር ይባላል፣ ይሄኛው ተገብሮ አረፍተ ነገር ይባላል ነው። ዋናው ትኩረቱ የግዕዝ አረፍተ ነገር በሳድስ ቃል ዘይፌጽሙ ቃላተ ግዕዝ ኩለሄ ይትዌለጡ ሀበ ግዕዝ ለገቢረ ተሳሃቢ፣ ተሳቢ ለማድረግ በሳድስ ፊደል ይጨርሱ የነበሩት ወደ ግዕዝ ፊደል ይቀይራሉ የሚል የሕግ አንድ ላይ ያለውን ማየት ነው። ሕግ አንድ ላይ ያለው። ወደ ሁለተኛው ሕግ ሁለት ስንሄድ ሕግ ክልኤቱ፣ ሕግ ክልኤቱ በካዕብ ፊደል የሚጨርሱ ቃላት ተሳቢ በሚሆኑበት ጊዜ ወደ ሳብዕ ይቀየራሉ። ተመልከቱ፣ በካዕብ ነው መጨረሻቸው። እነዚህ የነበሩት ተሳቢ ለማድረግ የግድ ወደ ሳብዕ ወደ ሰባተኛው ፊደል መቀየር ያስፈልጋል ማለት ነው። ምሳሌ ቃላቱን ብናይ፣ ምሳሌ ቤቱ፣ ትርጉሙ ቤቱ ነው። ቤቱ ቤቱ፣ ጸሩ፣ ወልዱ፣ ክሳዱ፣ ምክሩ፣ ፍቅሩ፣ ሀገሩ ወዘተ። እነዚህን የመሳሰሉ ቃላት አሁን ቤቱ ይሄ ቤቱ ነው፣ የሰውየው ቤቱ። ጸሩ ጠላቱ ነው፣ ጠላቱ፣ ወልዱ ልጁ፣ የሰውየው ዝርዝሩ ለሰው ነው። ክሳዱ አንገቱ፣ ምክሩ ያው ምክሩ ነው፣ ፍቅሩም ፍቅሩ ነው፣ ሀገሩ አገሩ፣ እንደዚህ ተብሎ ይተረጎማል። እነዚህ ባለቤቱ ነው መግባት ይችላሉ። ተገብሮ ናቸው። እነዚህ ተገብሮ ቃላት ናቸው። ገቢር ስናደርጋቸው ገቢር ቃላት ቤቱ የነበረው የግድ ቤቱ የነበረው ቤቶ ይላል። ቤቶ የዚህ ትርጉም ከዚህኛው ይለያል። ቤቱን ቤትንና ቤቱን ይለያያል። ቤቱ ስል የሰውየው ባለቤት ያመለክታል። ቤቱ ቱ የምትለዋ የሰውየው መሆኑን ያመለክታል። ጸሩ የነበረውን ጸሮ ይልና ጠላቱን ይላል። ጠላቱን ሁልጊዜ ን የሚል ን የሚል ቃል አለው። ወልዱ የነበረው ወልዶ ይላል። ወልዶ ልጁን ልጁን፣ ክሳዱ ክሳዶ አንገቱን አንገቱን፣ ምክሩ ምክሮ ምክሮ ምክሩን ምክሩን፣ ፍቅሩ ፍቅሮ ያው ፍቅሩን፣ ሀገሩ ሀገሩ ሀገሮ አገሩን ይላል። ስለዚህ በትርጉም ጊዜ አማርኛው ላይ እንዳያችሁት ሁልጊዜ ተሳቢ ማለት ሁልጊዜ ን የሚል ትርጉም የሚያመጣ ነው። በግዕዙ ደግሞ የተለያየ ሕግ ስላለው ሕግ አንድ ላይ ሳድሱን ወደ ግዕዝ መቀየር ነው። ሕግ ሁለት ላይ ደግሞ ካዕቡን ወደ ሳብዕ መቀየር ነው። ሕግ ክልኤቱ በካዕብ ፊደል ዘይፌጽሙ ቃላት ኩለሄ ይትዌለጡ ኀበ ሳብዕ ፊደል ለገቢረ ተሳሃቢ። በካዕብ ፊደል ዘይፌጽሙ ቃላት ኩለሄ ይትዌለጡ ኀበ ሳብዕ ፊደል ለገቢረ ተሳሃቢ ብለን እንዛቸዋለን ማለት ነው። ስለዚህ እነዚህ ቃላት ናቸው። ለምሳሌ ሌላም ብንጨምር ሞቱ የምንለው ቃል አለ። ሞቱ ሞቱ ነው፣ የሰውየው ሞቱ። ስለዚህ ሞቶ ይላል። ሞቶ ሞቱን ለማለት ነው። ይሄ ሞቱን ሞቱን። ይህንን በአረፍተ ነገር ብናየው፣ አሁን ደግሞ ገቢሩን አዛውሬ ባሳያችሁ፣ ገቢር አረፍተ ነገር፣ ተገብሮ አረፍተ ነገር። ይህን የማሳያችሁ እናንተ እነዚህን የመሳሰሉ ቃላትን ትዘረዝሩና ከዛ በኋላ በራሳችሁ እንድትሰሩ ለማድረግ ነው። ለምሳሌ ገቢሩ፣ ገቢር አረፍተ ነገር አብርሃም ሐነጸ፣ አብርሃም ሐነጸ ቤቶ። ይህ አረፍተ ነገር አብርሃም ቤቱን ሰራ፣ ቤቱን ሰራ፣ የራሱን ቤት ነው የሰራ። አብርሃም ሐነጸ ቤቶ፣ አብርሃም ቤቱን ሰራ። ቤቱ ተሐንጸ በአብርሃም። ስለዚህ ይሄ passive ሆነ ማለት ነው። ቤቱ በአብርሃም ተሰራና አብርሃም ቤቱን ሰራ። መልእክቱ ተመሳሳይ ነው። መልእክቱ ተመሳሳይ ነው፣ ግን አቀማመጡ የተለያየ ነው ማለት ነው። እዚህ ጋር ተሳቢ፣ ይሄ ተሳቢ ይሆናል፣ ይሄ ባለቤት ይሆናል ማለት ነው። ስለዚህ በዚህ መልኩ ነው። ወይም ደግሞ ዳዊት ቀተለ ጸሮ፣ ቀተለ ጸሮ፣ ዳዊት ጠላቱን ገደለ፣ ጠላቱን ገደለ የሚለውን ጸሩ ተቀትለ በዳዊት ልንል እንችላለን። ስለዚህ ሁለቱም አረፍተ ነገር ናቸው። ጠላቱ በዳዊት ተገደለ ሊል ይችላል። አብ ፈነወ ወልዶ፣ ያው የምናውቀው አብ ፈነወ ወልዶ መድህነ፣ መድኃኒት የሆነው ልጁን አብ ላከልን ወይም ላከ ነው። ስለዚህ ፈነወ ላከ ነው። ፈነወ የሚለው ገቢር ግስ ነው። ቀተለ የሚለው ገቢር ግስ ነው። ሐነጸ የሚለው ገቢር ግስ ነው። እነዚህ ግሶች የግድ ወደ ተገብሮ ለመቀየር በግዕዝ አብዛኞቹ ግሶች ተን ከፊት ለፊታቸው ማስቀመጥ ነው። ስለዚህ ይህንን ስንቀይረው ወልዱ ተፈነወ፣ ተፈነወ በአብ ይላል። ስለዚህ ልጁ በአብ ተላከና አብ ልጁን ላከ፣ ተመሳሳይ ናቸው። ወይም አይሁድ ገዘሙ ክሳዶ፣ ክሳዶ ለጊዮርጊስ ልለው እችላለሁ። ለጊዮርጊስ፣ ለጊዮርጊስ ተመልከቱት። ብዙ ጊዜ ይሄ ሲዘረዝር ለ ከፊት ለፊቱ ያስፈልጋል፣ እነዚህ ሁለቱ። ስለዚህ አይሁድ ገዘሙ ክሳዶ ለጊዮርጊስ፣ አይሁድ የጊዮርጊስ አንገቱን ቆረጡት፣ ቆረጡት፣ ቆረጡት። ስለዚህ ይሄኛውን ወደ ተገብሮ አረፍተ ነገር ስቀይረው ክሳዱ ለጊዮርጊስ ተገዝመ ልለው እንችላለን። በአይሁድ ክሳዱ ለጊዮርጊስ ተገዝመ። ስለዚህ በዚህ መልኩ ተገብሮ አረፍተ ነገር መስራት እንችላለን ማለት ነው። ሌላ አቡየ ያፈቅር ሀገሮ፣ አባቴ ሀገሩን ይወዳል። አባቴ ሀገሩን ይወዳል። ያፈቅር ትንቢት። ይህንን ወደ ተገብሮ ስቀይረው ሀገሩ ለሰብእ ለብእሲ ርሑቅ ውእቱ ብል፣ ሀገሩ ለብእሲ ርሑቅ ውእቱ ወይም ሀገሩ ለአቡየ ርሑቅ ውእቱ፣ ርሑቅ ውእቱ። ስለዚህ ሀገሩ ብሎ አረፍተ ነገር ይሄ ባለቤት ሆኖ መምጣት ይችላል ማለት ነው። አነ ሰማዕኩ ሞቶ ለቢጽየ፣ እኔ የጓደኛዬን ሞቱን ሰማሁ፣ ሞቱን ሰማሁ። ስለዚህ ን ብዬ ነው የምተረጉማቸው እነዚህ ቃላት፣ የተሰመረባቸው ቃላት ን የሚል ትርጉም። እኔ የጓደኛዬን ሞቱን ሰማሁ። ሞቱ ለብእሲ ወይም ሞቱ ለቢጽየ፣ የጓደኛዬ ሞቱ ያሐዝነኒ ጥቀ። የጓደኛዬ ሞቱ በጣም ያሳዝነኛል እያልኩ ነው። ስለዚህ በዚህ መልኩ በካዕብ ይጨርሱ የነበሩትን ተሳቢ ሳደርግ ን ብዬ ስተረጉም ግሱና ቃሉ አብረው ተስማምተው መሄድ እንዳለባቸው ነው። ስለዚህ ይሄ ገቢርና ተገብሮ የሚለው ቃል በተለያዩ መጻሕፍት ላይ ተጽፈዋል። አባቶቻችንም የበለጠ አትኩረው በግዕዝ ቋንቋ ላይ የሚሰጡት ሕግ ይሄ ነው። ስለዚህ እነዚህን ጠንቅቆ ማወቅ ያስፈልጋል ማለት ነው። ስለዚህ እንደ አጠቃላይ ዛሬ የተማርነው ተሳሃቢ ነው። ተሳሃቢ ትምህርት 3 ላይ ስንማረው ምዕራፍ 5 ትምህርት 3 የመጀመሪያው ሕግ 1 ላይ በሳድስ ፊደል ዘይፌጽሙ ቃላት ኵለሄ ይትዌለጡ ኀበ ግዕዝ ቃላት ለገቢረ ተሳሃቢ። ካልኣይ ሕግ ላይ፣ ካልኣይ ሕግ በካዕብ ፊደል ዘይፌጽሙ ቃላት ይከውኑ ኵለሄ አው ይትዌለጡ ኵለሄ ኀበ ሳብዕ ፊደል ለገቢረ ተሳሃቢ ብለን ምሳሌዎችን አይተናልና እነዚህን እንደ ምሳሌ ተጠቅማችሁ እናንተ በተለያዩ መጻሕፍት ላይ ያለውን በማንበብ መረዳት ትችላላችሁ ማለት ነው። ናሁ ፈጸምኩ ትምህርትየ፣ እሴብሐክሙ በእንተ አጽማኢክሙኒ። በከመ እቤሎ ኵለሄ ያእክለነ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። እግዚአብሔር ምድረ ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ።